الله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي في الله፣ የረውደቱል አንዋር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ፣ ዛሬም እንደተለመደው የልዑኮችን ቅደም ተከተል እናያለን። ዓመል ውፉድ ይባላል። ዓመል ውፉድ ይባላል።
250።
ወፍድ ቱጂብ፣ ቱጂብ فرع من قبيلة كندة፣ ኪንዳ ከሚባለው ብሔር የተወሰነ ቅርንጫፍ ነው ይሄ ወፍዱ ቱጂብ። እነዚህ ቱጂብ የቱጂብ ብሔሮች ልዑኮች የመጡት መቼ ነው? جاء هؤلاء بصدقات قومهم مما فضل عن فقرائهم፣ ከነሱ ድሆች
250.
بصدقات قومهم مما فضل عن فقرائهم፣ ከድሆቹ ከሰፈራቸው ድሆች የተረፈውን ሰደቃ ይዘው መጡና فسر بهم رسول الله صلى الله عليه وسلم፣ ነቢዩ ደስ አላቸው በጣም። ከዚያ በኋላ وأكرم مثواهم፣ መስተንግዷቸውን በጣም አከበሩና وقال أبو بكر رضي الله عنه: ما قدم علينا وفد من العرب بمثل هذا፣ የትኛውም ብሔር የላከው ልዑክ እንደዚህ ያለ ልዑክ አላየንም አሉ። فقال صلى الله عليه وسلم: إن الهدى بيد الله፣ ሂዳ በአላህ እጅ ነው። فمن أراد به خيرا شرح صدره للإيمان አሉ። እና ከየትም ይምጣ ሂዳያ በአላህ እጅ ስለሆነ እነዚህ የተሻለ ነገር ይዘው መጡ። ስንቱ ልዑክ ሲመጣ ያላመጣውን። وكانوا يسألون عن القرآن والسنن يتعلمونها፣ የመጡት ሰዎች ደግሞ የነቢዩ صلى الله عليه وسلم ሱናዎች ቁርአንን እየተከታተሉ መማር ነበረ። በጣም ጉጉት ነበራቸው እነዚህ። ثم أرادوا الرجوع فأجازهم رسول الله صلى الله عليه وسلم بأفضل ما كان يجيز به الوفود። ነቢዩ صلى الله عليه وسلم እነዚህም ብሔሮች ልዑክ ሲመለሱ ሌላውን ልዑክ ካከበሩበት ከሰጡት ስጦታ በበለጠ ነበር የሰጧቸው። وسألهم: هل بقي منهم أحد፣ አንድ ሰው የቀረ አለ ከእናንተ መካከል ስሏቸው፣ قالوا غلام خلفناه في رحالنا وهو أحدثنا سنا፣ አንድ ታሪከኛ ተአምረኛ ልጅ ነበረ። አረ የለም፣ አንድ ልጅ ነው ብቻ ኋላ ንብረት ጠብቅ ብለን ያስቀመጥነው፣ ዕቃ ጠብቅ ብለን፣ ህፃን ነው፣ ከኛ ከሁላችንም በታች ነው አሏቸው። قال: أرسلوه፣ ላኩልኝ ላግኘው አሉ። فأقبل وقال: يا رسول الله، أنا من الرهط الذين أتوك آنفا፣ መጣና የአላህ መልእክተኛ፣ እኔ አሁን መጥተው እርስዎ ጋር ከነበሩት ሰዎች አንዱ ነኝ አላቸው። فقضيت حاجتهم فاقض حاجتي፣ የእነሱን ሓጃ ተወጥተሃል፣ ጨርሰህ ሰጥተሃቸዋል፣ የምታደርግላቸውን አድርገሃል፣ የእኔን ሓጃ አውጣልኝ አላቸው። قال: وما حاجتك፣ ምንድን ነው የምትፈልገው? قال: تسأل الله أن يغفر لي ويرحمني ويجعل غناي في قلبي። እየ እድሜው ትንሽ ነው አይደል? እነሱ ግን አንዳቸውም ይሄን አልጠየቁም። እኔ አላህ እንዲምረኝ እንዲያዝንልኝ ክብረቴን ልቤ ውስጥ እንዲያደርግልኝ። ልቡ ገኒ የሆነ ሁልጊዜም አይደህይም። فدعا له بذلك፣ يا سلام፣ وأمر له بمثل جائزة أصحابه፣ እነዚያኞች የተሰጣቸው የእሱ ጓደኞች የተሰጣቸው አይነት ስጦታም እንዲሰጠው አዘዙለት። فكان أقنع الناس፣ ሰዎችን ከሰዎቹ ሁሉ በበለጠ የተብቃቃ ነበር። أقنع ማለት قانع ነበር፣ በጣም የተብቃቃ ማለት ነው። وثبت في الردة عن الإسلام في حرب الردة፣ ነቢዩ صلى الله عليه وسلم ከሞቱ በኋላ ብዙ ሰው ሲከፍር እሱ እስላምን ይዞ ጸንቶ ከነበሩ ሰዎች አንዱ ነበር። ووعظ قومه فثبتوا عليه፣ እንኳን ለራሱ አይደለም ለሌሎችም በመንገር በማስጠንቀቅ በመምከር ጸንተው እንዲቀጥሉ ያደረገ ነው ይላል።